እያበላሸ ነው። ቆይ እሺ ለቤት እንኳን አታዝንላትም እንዴ? እንዴ ሳትፈልግ እኮ ነው ቀለበት ልታስር ያለው።
ለምንድን ነው የምትጨቀጭቂኝ? ቤቲ ሕፃን ልጅ አይደለችም። የሚጠቅማትና የሚጎዳትን ጠንቅቃ ታውቃለች አይደል? ቆይ ቀለበት ማድረጌን አትፈልጊም?
አልፈልገውም።
ለምን?
ምክንያቱም
ምክንያቱም
ስህተት ስለሆነ።
ምኑ ነው ስህተት? የኔና የቤቲ ፍቅር ነው ወይስ ቀለበቱ?
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁ በሰላማችሁ ብዝት ይበልልኝ። ዛሬ የመጣሁት እንግዲህ በጽናት ተከታታይ ድራማ ነው ማለት ነው። ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሆኖ እንዲሁም ደግሞ ነባሮቹ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቀጥታ ወደ ድራማው ስመጣ ማለት ነው ዛሬ እንግዲህ ተለቋል። በነገራችን ላይ የሚለቀቀው በኢትዮጵያ 9 ሰዓት ወይንም ደግሞ 9:30 ምናምን እንደዚያ አካባቢ ይለቀቃል። መመልከት ትችላላችሁ ማለት ነው። እና የዛሬው part 22 ማለት ነው እውነት ለመናገር የሚያስከፋ part ነበር ማለት ነው። ምክንያቱም በጣም ሶሲ ነች። ሶሲ ደግሞ ነገሮችን ድብልቅልቅ የምታደርግ በቃ የነ ኪራን ቤት በእግሩ የምታቆመው እሷ ነች። በቃ በፊት ቤቲ ነበረች አይደለ? ቤቲ እንደዚህ ቤቲ በቃ እያልነ እየባሰች ሆናብናለች ማለት ነው። ስለዚህ በሶሲ ምክንያት ብዙ ነገሮቹን እንትን ብሏል ማለት ነው። ኪራ ደግሞ በትንሽ ነገር እንትን ይላል ማለት ነው። ታሳምነዋለች፣ ነገሮቹን ይቀየራል። ይብል ሊቆጣት ሄዶ ምናምን ነገር ተቀይሶ በቃ ስለሷ አዝኖ ምናምን ነገር ነው የሚመለሰው ማለት ነው። ሆኖም በዛሬው part ላይ ያው እንግዲህ የጽናት አባት አዲስ አበባ እንደመጣ እንዲሁም ከምሰራበት ቤት እንደመጣ ሁላችንም እናውቃለን ማለት ነው። እና ያው አባቷ ግን ትምህርቷን እንደምትማር ነው የሚያውቀው። እሷ ትምህርት እንደተወች እንዲሁም የቤት ሰራተኛ ሆና እንደምሰራ አያቅም ነበር አባቷ ማለት ነው። እንግዲህ ይህን ነገር ደብቀው ትምህርትም እንግዲህ ሄዳ እየዋለች እየመጣች ተምሬያለሁ በማለት እንግዲህ ለአባቷ እንትን እንዲል ተብሎ ማለት ነው። በዚያ ምክንያት ነው አሁን ላይ ያለው ማለት ነው። ሆኖም ግን ቤቲ ደግሞ በመሀል ይሄን ነገር አሳውቃለሁ ለአባቷ ለኪራ ምናለችው ይሄን ነገር አሳውቃለሁ አለዚያ ደግሞ ቃል ግባልኝ ብለው ነበር ማለት ነው። እሱም ደግሞ ምንድን ነው ብሎ በቃ ቀለበት አድርገልኝ እንድታገባኝ እፈልጋለሁኝ፣ ይሄን ካደረግከው ግን ጽናት እዚህ ጋር ትምህርት ጥላ የቤት ሰራተኝነት እንደምሰራ ለአባቷ አልናገርም፣ ካላረክልኝ ግን እናገራለሁ ብለው ነበር። እንግዲህ በቃ እሺ አደርግልሻለሁ በማለት እንግዲህ ኪራ እሺ ብሏት ነበር። ይህንን ደግሞ እሺ እንዳላትና ቀለበት እንደሚያደርግላት ጽናት በሰራተኝነት እንደገባች ወይንም ደግሞ ትምህርት እንዳልተማረች ለአባቴ እንዳትናገርሽ እንዳልናገር ብዬ በዚህ ምክንያት ነው እንግዲህ ቀለበት ሊያደርግልኝ ኪራ ቀለበት ሊያደርግልኝ ነው በማለት እንግዲህ ቤቲ ለጽናት ትነግራታለች። ጽናት ደግሞ በጣም ተናደደች ማለት ነው። እንግዲህ ለእኔ ብለህ ለምንድን ነው አንተ ሌላ ህይወት ውስጥ እንትን የምትለው ያልፈለግከው ውስጥ የምትገባው? በእኔ ችግር እኔ ችግሬን እወጣለሁ እንጂ አንተ ለምንድን ነው እንደዚህ የምታደርገው? በማለት ኪራን የሆነ ስልክ እያወራ የስራ ስልክ ነው በቃ ማውራት አለብኝ እያላት ራሱ ማለት ነው አይሆንም በማለት እንግዲህ ስልኩን አዘግታ አወርተው ነበረ ማለት ነው። ከዛ እሱም እኔ ዝም ብዬ ነው እንደዚያ ያልኩት ምናምን ነገር አላት ማለት ነው። መጀመሪያ ማለት ለምንድን አንተ ህይወት ግን ከማትፈልገው ሰው ጋር እንደዚህ አይነት ውስጥ የምትገባ ለምንድን ነው? አንደኛ እሷስ አታሳዝንህም እንዴ? ቤትስ የማትፈልገው ህይወት ውስጥ እንደዚህ ካልሆንካት አልሆንካትም ነው እንጂ እንደዚህ እያልክ ለምንድን ነው በማለት ተከራክረዋለች ማለት ነው። አንቺ ቆይ ለምንድን ነው ማግባቴን እኔ ቀለበት እንዳደርግ እንዳገባ ደስተኛ አይደለሽም እንዴ? በማለት ደግሞ ኬራ ለጽናት እንትን ብሏታል ማለት ነው። ሆኖም ግን ጽናት ደግሞ እኔ እንደዛ አይደለም ተርበተበተች ማለት ነው። ያው እንግዲህ እንደምትወደው እንደምታፈቅረው ሁላችንም እናውቃለን። ኪራን ለራሷ ለማድረግ ብዙ ነገሮችን እንትን እያለች ነው ጽናት ማለት ነው። ኪራም እንደዚያው። ግን የሁለታቸው ፍቅር ያው ግልጽ ሆኖ አልተነጋገ። በነገራችን ላይ እኔ በጣም የናፈቀኝ ነገር ኪራ ፍቅሩን ለጽናት እስከሚነግራት ድረስ ማለት ነው።
እና ስትናደር ደግሞ እንዴት ደስ ትላለች ምናምን በማለት ደግሞ እሱ የተሰማውን ነገር ተናግሯል ማለት ነው። እና በቃ ዝም ብዬ ነው እንደዛ ያደረግኩ በሚለው እሷ ተረድታለች። ግን የእሷ ህይወትስ አያሳዝንህም ወይ? ለምን እንደዚህ ትዋሻታለህ? ብላ ስትጠይቀው ግን እሷ ራሷን መወሰን ትችላለች፣ ትንሽ ልጅ አይደለችም፣ ትልቅ ነች። ስለዚህ ስለ እሷ አታስቢ በማለት እንግዲህ ኪራ መልሶላታል ለጽናት። በዚህ መሀል እንግዲህ ሶሲ እንትን ብላ ነበር፣ አምሽታ ነበረ ስጠጣ ምናምን ነገር አምሽታ ሰክራ ምናምን፣ እንደውም ትምህርት ቤት የሄደች መስላ እዚያ ቁጭ ባለችበት ጊዜ ለጽናት ማታ አምሽቼ ስለምመጣ አንቺ በር እንድከፍችልኝ ብላት ነበር። ጽናት ግን እንግዲህ እንቅልፍ ይዟት ስለሄደ በር ስታንኳኳ የጽናት አባት ለሶሲ በሩን ይከፍትላታል ማለት ነው። ከዛ ልክ እንደከፈተላት ብዙ ነገሮችን ማውራት መዘባራርቅ ጀምራለች። እሱ ደግሞ ልጅ አይዞሽ ቀስ በይ እንዳትወርቂ እያሉ እንትን ሲያግዟት ነበረ ማለት ነው። ሆኖም ግን ልጅ ሰራተኛ፣ አንተ ደግሞ ዘበኛ፣ እኔ ለመጥራት ራሱ ተቸገርኩኝ በነገራችን ላይ ማለት ነው። እንደዚያ ማለት ነው። እሳቸው ዘበኛ በመሆን ወይንም ደግሞ ልጃችሁ ደግሞ ሰራተኛ። ከዛ እንደዚያ ስትል በጣም ነው የደነገጡት የጽናት አባት ማለት ነው። እውነት ለመናገር በጣም ድንግጥ ነው ያሉት። እንደገና እንድደግመው ራሱ ፈልገው ነበረ፣ ግን በቃ ደንግጠዋል። እና ቀስ ብለሽ እሺ እንዳትወርቂ ብለው እንደውም ደረጃውን እንትን ቀስ ብላ እንድትወጣ ሲያግዟት ነበር ማለት ነው። እና ይሄን ነገር ሶሲ ስላለቻቸው እሳቸው ደግሞ እንደገና ደግሞ ኬራና ደግሞ ጽናት እንትን ሲሉ ማለት ነው ሲከራከሩ ምናምን ነገር በሆነ ነገር ሲከራከሩ እሱን ደግሞ የጽናት አባት አይቶ ነበር ማለት ነው። ብቻ ነገሮቹ ደስ አላሉትም። ስለዚህ በቃ ሄዳለሁ አለ ማለት ነው። እና ያው መቆየት እየፈለጉ ለልጃቸው ሲሉ መቆየት እየፈለጉ በቃ በዚህ ምክንያት እሄዳለሁ አሉ ማለት ነው። ስለዚህ የጽናት አባት ሄደዋል ወደ ክፍለ ሀገር ማለት ነው። እሷ ደግሞ ለምን እኔ ፍቅሬ እንደናፈከኝ ነው አባቴ ለምን ትሄዳለህ? ትንሽ ቆይ ብትለው በቃ እሳቸውም መሄድ አለብኝ በማለት እንግዲህ ሄደዋል ማለት ነው። እና በነገራችን ላይ ልክ እንደዚህ ቀለበት ሊያደርግላት ነው ምናምን ብላ ጽናት ሄዳ ማለት ነው ለመራዊት ትነገረቻት ማለት ነው። እንዴት ነው እንደዚህ ቀለበት የሚያደርግላት? ምን እያሰበ ነው? ለምንድን ነው ህይወቱንስ እንደዚህ የሚያበላሸው? በእኔ ምክንያት ለእሷን ለምንድን ነው ቀለበት የሚያደርግላት? በማለት መራዊትም በቃ በጣም አንቺ ልጅ ግን አንቺ የምታደርጊላት እኮ አደረግሽው ራሱ ነው ቀለበት የሚያደርግላት ገንዘብ አውጪ አልተባልሽ እያለች ስቀልዳት ነበረ። ብቻ ግን በመጨረሻም ደግሞ እጅግ በጣም ከባዱ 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 ሶሲ እንግዲህ ሐኪም ቤት ሄዳለች፣ ተመርምራለች ምናምን ነገር። በባለፈው ኪራን እንግዲህ በውሸት ከኔ ጋር ተኝተሃል በማለት ምርመራ ሄዳለሁ ብላ ነበር። እንዲሁም ከምርመራ ተመልሳለች። እንግዲህ ፖስታ ይዛለች ማለት ነው። Surprise አላችሁ ማታ ሁላችሁም እንድትሰበሰቡ እፈልጋለሁ ብላለች ሶሲ። እሱ ምንድን ነው እንግዲህ ያው ኪራ አባት ሊሆን ነው ልትል ነው ማለት ነው። እና አርግዣለሁ ልትል ነው እንግዲህ። በጣም እንትን የሚል part ነው ማለት ነው። እዚያ ላይ ነው ያለቀው ክፍል 23። እንግዲህ ሁላችንም በጉጉት እንጠብቃለን ምን እንደሚፈጠር።